እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
እንደምን ዋላችሁ የእግዚአብሔር ቤተሰቦች። እግዚአብሔር አምላካችን ዛሬም ዘወትርም በፈጠራቸው ፍጥረት ሁሉ የተመሰገነ ይሁን። እኔ ስሜ ትዕግስት አያሌው እባላለሁ። የመጣሁት ከዳንግላ ወረዳ ጫራ ከተማ ነው። እኔ በዚህ በአድያመ ዮርዳኖስ ወርቅሸት ቅዱስ ገብርኤል አንድነት ገዳምና በአባታችን ቆሞስ ሊቀ አእላፍ አባ ዮሐንስ ተስፋ ማርያም የተደረገልኝ ታምር ከብዙ ትንሽ እናገራለሁ። እኔ መጀመሪያ የመጣሁት ራሴ ታምሜ ነው እዚህ ገዳም የመጣሁት። ስመጣ አይኔ በሽተኛ ነበረ። ሐኪም ቤት ላይ ለስድስት ጊዜ ተመርምሬ ዓይንሽ ብሌንሽ ፈሷል ተብዬ ነው የነበርኩት እና በፀሐይ ጊዜ አላይም ነበር፣ አይኔ አያይም ነበር። በፀሐይ ጊዜ በጨለማ በጨለማ በባትሪ አይ ነበር እና እንደዚህ ሆኜ ለብዙ ጊዜ ታምሜ እኖር ነበር። ሐኪሞች የተቀመጨ ነው ኦፕሬሽን መሆን ያለብሽ፣ ብሌንሽ ፈሷል፣ ይህን ብሌንሽ ፈሷል ነበር የተባልኩት። ከዚህ ቦታ ለመምጣት ሰው ጠየቅኩ። ስጠይቅ ከወርቅ እሸት ቅዱስ ገብርኤል አንድነት ገዳምማ ከኤችአይቪ ይፈወሳል፣ እንኳን ከዓይንሽ ከኤችአይቪ ይድናሉ፣ የዳነ ሰው አለ ብሎ የሆነ ልጅ ነገረኝ። ከዚህ በኋላ መሄድ አለብኝ ብዬ አሰብኩና ወደዚህ ገዳም መጣሁ። ከዚህ ስመጣ ግን ገና ከጢስ አባይ ስደርስ፣ ከመኪና ወርጄ ጢስ አባይ ስደርስ በጣም ፀሐይ ላይ ነበረ በጣም። እና ከዛ ስደርስ አይኔ በፀሐይ ላይ በጣም አየልኝ። አይኔ እንባ ነበር የሚያወርድ፣ እንባዬ ሁላ ጠፋ። አይኔ በጣም አየ ገና ከጢስ አባይ ስወርድ ማለት ነው። ከዛ ከመፈተሻው ስደርስ ግን የመጨረሻ ታምሜ የነበርኩም አይመስልም። አይኔ በጣም ነው የበራልኝ። ገና ሳልጠመቅ ቦታውን ስረግጠው ነው የዳነው፣ አይኔ ዳነልኝ። ከዚህም በተጨማሪ ደግሞ አስም በጣም ያመኝ ነበረ። አስም በሽተኛ ነው የነበርኩት እና መድኃኒት ውሰጅ አሉ ዶክተር። መድኃኒት ልወስድ ሄድኩኝ ልመረመር እና አስም ነው፣ ከአሁን ጀምረሽ መድኃኒት መውሰድ የለብሽም፣ ተራራ ወደ ላይና ወደ ታች ብትሮጪ ይለቅሻል ብለው አሉ እና ወደ ላይ ወደ ታች አቀበት ሮጥኩ፣ ግን አልለቀቀኝም። ከዚህ መጥቼ ግን የማር ጸበል ስጠጣ ስጠመቅ በዚህ በአባታችን በአባ ዮሐንስ ላይ ድኛለሁ፣ ተፈውሻለሁ። ከዚህ በመቀጠል ደግሞ እኔ እዚህ እየተጠመኩ እያለ እህትሽ የአይጥ መርዝ በልታ ልትሞት ፈለገ ሕይወት ባህር ዳር ገብታለች ብለው ነገሩ። ከዚህ እያለ ማለት ነው። ከዚህ በኋላ እኔ ለአባታችን ለአባ ዮሐንስ ተስፋ ማርያም በመንፈስ ነው የነገርኳቸው ከዚህ ማለት ነው። አባቴ አባ ዮሐንስ ተስፋ ማርያም፣ እኔ እዚህ እያለሁኝ እሷ የአይጥ መርዝ ጠጥታ ሲኦል መግባት የለባትም፣ ከሲኦል ያሉትን እያወጣችሁ እሰማለሁ ባይን እናያለሁኝ ብዬ በራሴ አመንኩና ስለ አድኗቸውን ብቻ ነው ይዤ የሄድኩኝ። እምነት ጸበልም አልያዝኩም። እምነት ጸበል አያድንም ብዬ አይደለም። ስለ አድኗቸውን ብቻ ይዤ ሄድኩኝ፣ ደንግጫለሁ እኔ። ከዛ እኔ እስከሚሄድ ድረስ ነፍሷ እንዳያልፍ አደራ አባቴ አባ ዮሐንስ ብዬ ተከተሉኝ ብዬ ነው የወጣሁ። ከዛም በኋላ ስሄድ እሷ ዶክተሮች ስጠይቃቸው በጣም ደክማለች፣ ከዚህ በላይ መርዳት አንችልም አሉ። ለ3 ቀን ተኝታለች እዛ ላይ እኔ ሳልሄድ ማለት ነው፣ ፈለገ ሕይወት ሆስፒታል ውስጥ ማለት ነው። እና ደክማለች፣ ከዚህ በላይ መርዳት አንችልም እና አዘጋጁ መኪና ምን ለአስክሬን መውሰጃ ተዘጋጁ እንጂ ከዚህ በላይ መርዳት አንችልም፣ በቃ አትተርፍም አሉ። ከዛም በኋላ እንደዛ ሲሉ ፍቀዱልኝ እኔ ገብቼ ስለ አድኖ ላድርግላት አሉ። የአባታችን የአባ ዮሐንስ ተስፋ ማርያም ስለ አድኖ ነው ይዤ የሄድኩት። ይሄን ላድርግላት እሳቸው አሏቸው። እሺ ግቢ አሉኝ። ሰው መግባት አይቻልም ነበረ፣ ግን ስለ አድኖ ላድርግላት ብዬ ነው የፈቀዱልኝ። ኦክስጅን ክፍል ነው የገባችው፣ መተንፈስ አትችልም ነበረ። የመጨረሻ ክፍል ነው ብለው ነው ያስገባት። ሰው መግባት አይችልም፣ ዶክተር ብቻ ነው የሚገባው ነበረ። እና ፈቀዱልኝና ግቢና እያት አሉ። ያን ስለ አድኖ ሳደርግላት ግን እሷ አብቅታለች ብለው እጃቸውን ሰብስበው ነበር የሚያዩት ቁጭ ብሎ ማለት ነው። ከዛም በኋላ ግን ያን አደረጉላትና ከእሳት አውጧት፣ አምላከ ዮሐንስ ብሎ ያፈረ የለምና ከእሳት አውጧት እህቴ እንዳትሞት አሉና ስለ አድኖ በደረቷ ላይ ስለ አድኖ አደረጉላት። ከዛ በኋላ እንደዛ አድርጌላት ስወጣ ተርፋለች፣ አይዞሽ አታልቅሽ አሉ ዶክተሩ። ተርፋለች። ስለ አድኖ ነው ብድግ ያደረጋት። አባ ዮሐንስ ስለ አድኖ ነው ያዳናት። አትሞትም ተርፋለች አሉ። እነሱ ግን የመጨረሻ ጊዜ ነው እስካሁን ረዳናት አብቅታለች ነበር ያሉ። ስለ አድኖ ግን ብድግ አደረጋት። ስለ አድኖ ሲያድን በዓይኔ አየሁ በእህቴ ላይ ማለት ነው። ለእኔ የደረሰ ለእናንተ ይድረስላችሁ። አመሰግናለሁ።
እንደምን ቆያችሁ? ያው እንግዲህ እንደሰማችኋት በአባታችን ፎቶ የሞተው ሰው እንደተነሳ አልፎም እሷ ደግሞ በጣም ያመኝ ነበር፣ አሁን ድኜ ተፈውሼ ሙሉ ጤነኛ ሆኛለሁ ይመስለኛል ያለች አይደል? ለምሳሌ የሰማ እኛንም ይስማን።
እንደምን ዋላችሁ የእግዚአብሔር ቤተሰቦች። በዚህ ታላቅ ገዳም የተደረገልኝን ለመመስከር ነው። ለረጅም ጊዜ ያመኝ ነበረ። እጄ ሁለቱም እጄ ስር አድርጎ ልብስ መልበስ፣ ምግብ መመገብ ያቃተኝ ጊዜ ነበረ እና ለረጅም ጊዜ መድኃኒት ወስድ ነበረ። እንደውም ሐኪሞች በቃ መድኃኒት ለእድሜ ልክሽ ነው የምትወስጂ ብለው ነበር የነገሩኝ። ግን እግዚአብሔር ይመስገን በዚህ ታላቅ ገዳም መጥቼ ድኛለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። አባታችን እግዚአብሔር ይጠብቅልን። አመሰግናለሁ።
ለረጅም ዘመናት የቁርጥማት በሽታ ነበረብኝ እና ሕክምና ስሄድ ዘመንሽን ሙሉ ከኒና እየዋጥሽ ነው የምትኖሪው፣ አለበለዚያ በሽታው ካንቺ ሊወገድ አይችልም ነበር ያሉ ነው የምትለው። በኋላ ከሕክምናው ተስፋ ስቆርጥ ወደዚህ ታላቅና ዝነኛ ገዳም መጣሁ። አሁን መጥቼ ጸንቼ በመጠመቅ ዛሬ ድኜ ተፈውሼ ሙሉ ጤነኛ ሆኛለሁ ነው የምትለው። እርሷን የሰማ እኛንም ይስማን።
ትናንትና በማታ ተናግራ ነበር፣ ግን ያላያችሁ ማየት ትችላላችሁ። አሁን እንደጨረሰች ይህን ትናንትና እግዚአብሔር እኔና እናንተ እንድንባቸው ዘንድ በአሁኑ በዚህ ባለቀው ዘመን ያስቀመጠልን አባታችን አባ ዮሐንስ እሳቸው ሌላ ቦታ ነው ያሉ። ነገር ግን በእሳቸው በመንፈስ ቅዱስ በባረኩት ንፍሮ የወጣላትን ይኸው እንግዲህ ትነግረናለች። እሷ መቼም ቢሆን የምትጠቀሙባቸው ትጠቀሙባቸዋላችሁ። ስለዚህ አሁን እሷ ትነግራቸዋለች፣ በደንብ አድርጋ ትነግረናለች። እናዳምጣት።
እንደምን አደራችሁ? እግዚአብሔር አምላክ ለዚህ ያደረሰን አምላክ የተመሰገነ ይሁን። ሐኪም ቤት ስጠቃ ነው ወደዚህ የመጣሁት እንጂ እኔ እንደዚህ አይነት ይወጣል ብዬ አላሰብኩም። ብቻ ሟርቼ ብቻ እግሬ ይደቅልኛል ብዬ ነው የወጣሁት። ያው በትናንትናው ዕለት ዝክር እንኳን አልበላሁም ጥሬ ማለት ነው። ግማሽ ኩባያ የሚጠጣ ሰጥተው ነው እንግዲህ በቀሎ ጥሬ በቤታችን በየኬላችን የለም እንዴ? ግን አምላክ ዮሐንስ ለእኛ የማያደርጉት የለም። በዚያ በባረኩት አዜሉ በመንፈስ ነው መጥተው የባረኩት። ያንን በመጠጣት አይ ወዲያው እንደጠጣሁ ወደ ጉረሮ መጣ። ወደ ጉረሮ መጣ። ተነስቼ ሙቴ ቤት አልኩኝ። አይኔ ሁላ ፍጥጥ አለ። እንዴ ጉረሮ ሊጋጠጠኝ። ኧረ ሰው የለም ወይ ውሃ ስጡኝ ስላቸው የሆነ ልጅ አምጥታ ሰጠች። ያንን ጠጥቼ እንደዚህ ፊስታል ማውራት ተጠቅሎ አምስቱም ስድስቱም አንድ ላይ ነው ፊስታሉ ጋር ማለት ነው። እግዚአብሔር አምላክ የሁሉ ነገር ያደረገ አምላክ ለሁላችንም ይድረስልን። እግዚአብሔር ኃጢአቴን አላየም፣ በምሕረቱ ሁላችንም ይጎብኘን። ለእኔ የደረሰ አምላክ እግዚአብሔር ለሁላችንም ይድረስልን። አምስት ድንጋይ አንድ የሃይላንድ ብቻ ፊስታሉ ተመልከቱት። በሰው ጉሮሮ እንደዚህ አይነት ይወጣል ማለት ምንም ያላየ ሰው ግን አያምንም። ግን እንዴት እንደተጨነቁ ፈጣሪና የሆነ ልጅ ነበረች መታ እንዴት እንደተጨነቁ ያየች ማለት ነው። ግን እግዚአብሔር የሁሉ አምላክ በቃ እኮ በየትም ቦታ ላይ ሞልቶ በየኬላችንም ሞልቷል። ግን የኛ አባት ለሁሉ ለመድኃኒት ብለው ነው ሁሉ ነገር የሚጨነቁልን ማለት ነው። በያሉበት በሰላም ጋር ያርግልን፣ በቦታው ያቆይልን። ያዳምጣችን ያመሰግናል።
እንደምን ቆያችሁ? እንግዲህ ያው በዓይናችሁ እያያችሁ እንግዲህ ወዲያ ማንመለስ፣ እንግዲህ ወዲያ አባ ዮሐንስን ስናማ ነበር። እንግዲህ ምን እንምን ነው? እግዚአብሔር ከአሁን በፊት በሰው በባለፈው የሄዱ ጊዜ ወደ ኢየሩሳሌም ለ17 ዓመት ያህል ከእናቱ ማኅፀን ከተወለደ አንስቶ መናገር የማይቻለው፣ አንደበቱ ጆሮ መስማት የማይችለው፣ እሳቸውን ፎቷቸውን አይቶ ነው አባ ዮሐንስ ብሎ የተናገረ። አሁን ደግሞ ያው እሳቸው የሉም እዚህ፣ ነገር ግን በመንፈስ ቅዱስ ይህን ያህል ድንጋይ መውጣት ያው ዓይናችሁ እያየ ነው። እንግዲህ እሷን ያዳነው አባታችን ሁላችን የሚያድነው እልል ብላችሁ እግዚአብሔር እናመስግን። አምስት ነው። በተራ እያያ ታዩታላችሁ። ቆይ አሁን አትዳፉ፣ በተራ ታዩታላችሁ። ያው በፌስታሉ ተጠቅልሎ ነው የወጣው። በዚህ ያላችሁ በወዲያውኑና በዛው ናችሁ ታዩታላችሁ። በታች
የመጣው ከጎንደር በዚህ ገዳም የተደረገልኝ ታምር ስላለ እነግራችኋለሁ እያለን አዳምጡ።
እሺ፣ እንደምን ዋላችሁ። ስሜ already ስለተጠቀሰ አስማማው ነው የሚባለው። የመጣሁት ከሰሜን ጎንደር ነው። ያው በአጋጣሚ ጓደኞቼ ሸኝቼ ነው የዘገየሁት ታምር ለመናገር ብዬ እንጂ እነሱ ጋር ጠዋት አብሬ ልሄድ ነው የነበረው። ከዚህ ጋር
ስለዚህ ቅዱስ ገብርኤል ታምርህን ገልጥልኝ ብዬ
እዚህ ጋር የጻፍኳቸው ነገሮች በአጋጣሚ ጎንደር ላይ በነበርኩበት ሰዓት ከአባታችን ጋር ተያይዞ ናቸውና ያገኘኋቸው ያጋጠሙ ነገሮች ናቸውና ልክ አክስቴ ቤት ነው፣ ወንድሜ አክስቴ ልጅ በቤታችን ውስጥ የአባታችን መዝሙር ስከፍት ጠዋት ሳዳምጥ ንብ ሙሉ በሙሉ ወደ ቤት መጥቶ ገባና ቤቱን አጨናነቀው አለና ለተከታታይ 2 ቀናት ውስጥ መዝሙሩን ሳዳምጥ ለተከታታይ 2 ቀናት ያክል ንቡ ከቤታቸው አልተለየም። እኔ ይህን ነገር ለማረጋገጥ ብዬ ወደ ቤታቸው ሄድኩና አደርኩ። ማታ ምንም ነገር አላዳመጠም፣ ዝም ብለን ተኛና ጠዋት ተነስተን ልክ መዝሙሩን እንደከፈት ልክ በ2ና በ3 ደቂቃ ልዩነት አሁንም ንቡ ወደ ውስጥ እንዳለ ወደ ቤት ገባና ሙሉ በሙሉ ሞላው እና ይሄ የሚገርም ተአምር ነበር። በሁለተኛ ደረጃ ደግሞ በደብረ ብርሃን ሥላሴ ቤተክርስቲያን ጎንደር ላይ እንዲሁ የሥላሴ ቀን ቤተክርስቲያን ለስም ሄጄ በዛው ቦታ ልክ ውዳሴ ማርያም ይዣለሁ እና ከውዳሴ ማርያም የአባታችን ፎቶ አለ እና ኪሴ ውስጥ አለ። ተቀምጬ በነበርኩበት ሰዓት ልክ ከጀርባዬ "የበረሃው መናኝ አታቃጥለኝ፣ አባ ዮሐንስ እባክህ ተወኝ፣ አታስመረኝ፣ አታቃጥለኝ" እያለ አንድ አጋንንት ሲለፈልፍ ይሄንም አይቻለሁ እና ደስ ይበላችሁ፣ አባታችን ይህን ያህል ታምራት ያሳያል። በአጠቃላይ ይህን ያህል ታምር ነው ከአባታችን ጋር ተያይዞ ያጋጠመኝ እና እኔን የሰማ ለእኔ የደረሰልኝ የወርቅ እሸቱ ቅዱስ ገብርኤል አባ ዮሐንስ ተስፋ ማርያም በጸሎቱ ከእናንተ ጋር የሚደርስላችሁ። አመሰግናለሁ።
ወንድማችን ተናግሮታል። ያው አንድ ነገር ነገራችሁ ምንድን ነው? ምንድን ነው ያለው? የአባታችን ስዕለ አድኅኖ በኪሴ ይዤ ነበር አለ። ስጓዝ ግን እንግዲህ በውስጥ ነበር ያስኩት አለ። መንፈሱ ግን በዛ መንፈስ ተነሳና አባ ዮሐንስ እዚህ ውስጥ አለና አቃጠለኝ ብሎ ለፈለፈ ነው ያለው እንግዲህ። እና ለእነሱ የደረሰ አምላከ ዮሐንስ ለሁላችን ይድረስልን፣ እግዚአብሔር ይስጥልን።
እንደምን አደራችሁ? እኔ ዋጃ ጥሙጋ አላማጣ ወረዳ ነው የመጣሁት። 10 ወር ተሃል በስቅይት ግራ ጉንጬ አብጦ በስቅይት እንደው በደም በአፍንጫ እየወጣ በሽታው ካንሰር ሆኖ በስቅይት ፊት 10 ወር በመከራ እየተሰቃየሁ ኑሬ አሁን በመጋቢት 8 ቀን መቀሌ አይደር ሂጄ በሽታው ተገኝቶ ካንሰር ነው ተብዬ ያው መድኃኒት የለህም ተብዬ ዝም ብዬ በመጣሁኝ። መጋቢት 15 ቀን ባህር ዳር ብታይ ወርቅ እሸት የሚባል እንዲህ አላለ የለም ወይ የተባልኩ የገብርኤል ኃይል ገብቼ መድኃኒቴ ገብርኤል ሆኖ ይኸው ቆሜያለሁ። በእናንተ እንግዲህ ይኸው ደስ በለኝ፣ እንደኔ ደስ ይበላችሁ፣ ደስ ብሎኛል። በመከራ ምግብ አልበላ በስቅይት በስቃይ በመርፌ እየተወጋሁ ጠዋት ማታ ነው ጥቂት አጋጭና ያላምጥን የግራ ጎኔ ሰላበጠ በምን ላላምጠው ሲርበኝ መርፌ ስወጋ ሙጫ ሙጫ እያላገሁ ነው ስኖር የነበረው። አሁን መቼም በቅዱስ ገብርኤልና በአባታችን በመናኙ ባሕታዊ በአባ ዮሐንስ ተስፋ መቼም አግኝቻለሁኝ።
እንደኔ ደስ ይበላችሁ፣ ደስ ይበላችሁ እላለሁ። አንድ 20 ዓመት ደግሞ የስቅይት ሳል ነበረኝ። ደም ማነስ ነው እየተባልኩ ዝም ብዬ የሐኪም በመከራ ስኖር ቆየ። አሁን ደም ማነሱ የወርቅ እሸትን ጠበል ስጠጣ ደሜ የሞላ ሆኖ ይኸው ቁሜ ይኸው ታዩኛላችሁ። ተስፋ አግኝቻለሁ። እንደኔ ደስ ይበላችሁ። ይህን በክብር አመሰግናለሁ። በአባታችን ተስፋ አግኝቻለሁ።
በሕክምና ሄደው የካንሰር ነው የታመሙት፣ መዳን አይችሉም። እንግዲህ ወዲያው ስለማይድኑ ገንዘቦትንም አያባክኑ ተባልኩኝ ነበር ያሉን። ግን ሌሎች የወንቅሸትን ታምረኛነት የአባታችን አባ ዮሐንስን ማዳን የሚያውቁ ሂድ ወንቅሸት ቅዱስ ገብርኤል ታላቅ አባት አሉ፣ ታላቅ ገዳም አለ፣ ከዛ ሂደህ ትድናለህ፣ ትፈወሳለህ ሲባል ወደዚህ መጣሁኝ። ከዚህ መጥቼ ግን ድኜ ተፈውሼ ያ አትድንም የተባልኩት ካንሰር ለ20 ዓመት ደግሞ ሳል በሽታ ሲያስበኝ የኖረው ለቆ ድኜ ተፈውሼ እንደ ማንኛውም ጤነኛ ሆኜ እገኛለሁ። እኔን የሰማ እናንተን ይስማችሁ ነው ያለን። እሳቸውን የሰማ ሁላችን ይስማን። እልል ብላችሁ እግዚአብሔርን አመስግኑ።
የመጣው ከጭልጋ ወረዳ በዚህ ገዳም የተደረገልን ታምር ስላለ እነግራቸዋለሁ እያለች ነው።
እንደምን አደራችሁ? እኔ ማለት ነው የምናገረው ተአምር ከ10 ዓመት በላይ ዓይኔን ያመኝ ነበርና አሁን የሆነ ልጅ ከዚህ እያያ ነው የሚባል ጸበል ልኮልኝ ከሀገሬ ጸበሉን ስጠጣና ስጠመቅ ተፈውሻለሁ። አሁንም በወንቅሸት ገብርኤል ተፈውሼ እገኛለሁ። ለበረሃው መናኝ ለየንታዬ በየንታዬ አምላክ ተፈውሼ እገኛለሁ። ቅዱስ ገብርኤል ይስጥልኝ። አሁን ተፈውሻለሁ። እግዚአብሔር ይስጥልኝ።
ያው እህታችን እንግዲህ እንደዚህ ነው ምስክርነት። ለ10 ዓመት ያክል ዓይኔን አሞ ይኖር ነበር። ይህን ከዚህ ህመም ለመዳን ደግሞ ከ10 ጸበል ቦታዎች ሄጃለሁ፣ በሕክምናዎችም ሄጃለሁ፣ በተለያየ ነገር ሄጃለሁ፣ ያደርሻለሁ፣ ያደረስኩ ቦታ የለም። ከዚህ ቦታ ግን ወንድም አለኝና ከዚህ የወንቅሸትን ጸበልና እምነት ላከልኝ ከሀገሬ እንዳለው እነሱን ስቀባው ያን የሚያመኝ ዓይኔ እነሆ ቦርብሮ በራልኝ፣ በሽታዬ ጠፋ። ለእኔ የደረሰ በሽታ
እግዚአብሔር ቤተሰቦች እንደምን አደራችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አክስቴ ለ45 ዓመት ያህል በጫካ ነበር የምትኖረው። ብቻዋን ከጫካ ቤት ሰርታ ነው የምትኖረው። እግዚአብሔር ምን እንደሆነ አታውቅም። መጥቶ እባብ ነው የምታመልከው። እንቁላል ጥሎ ይሄዳል። ጭሱ ሁሉ ከቤቱ በቅሎ ያንን አጭሳ ትሸኘዋለች። እና ዛሬ እኔ እዚህ ጸንቼ በመጠመቄ መታ ወንቅሸት እየተጠመቀች ነው። ለአባቴ ለበረው መናኝ ሞቅ ያለ ጭብጨባ አጨብጭቡልኝ። አመሰግናለሁ።
ያው እንግዲህ ሰምታችኋል። ለ45 ዓመት ያህል እግዚአብሔርን አታውቅም፣ እባብ ነበር የምታመልከው። ግን ከዚህ ስመጣ እኔ እዚህ በመጠመቄ ከልጅ በሴትዮቱ ላይ ያለው መንፈስ ከኔ ላይ ያለው በአባታችን በአባ ዮሐንስ ነው። ቃል ኪዳናቸውን ታውቃላችሁ። ተስቦ መጥቶ ሴትዮቱን አብሮ ይዟት መጣና እዚህ መጣ እንድትጠመቅና ከሰው ጋር እንድትደበደብ ሆነ። እስከ 45 ዓመት ያህል ግን በጫካ ነበር የምትኖር። እኔ እዚህ በመጠመቄ ግን ሴትዮቱ እግዚአብሔርን አውቃለች። እዚህ የተቀደሰ ቦታ እንድትመጣ ሆናለች። የኔን የሰማ እናንተን ይስማችሁ ነው ያለችን። እልል ብላችሁ እግዚአብሔርን በድጋሚ ይመስገን።
ደህና አደራችሁ። ስመጣ ደህና ያው መጣሁኝ። በፊት ስመረመር ሐኪም ቤት ባህር ዳር ሄጄ አንትን እበጥ ነበረብኝ። እበጡንን ምን አሉኝ፣ ይፈለፈላል አሉኝ። መፈልፈልም አቅም የለኝም፣ እንዴት ታደርጋለሁ? ከዛ ሙሉ ምርመራ ሰር ደግሞ ትሄጃለብሽ አሉኝ። ከዛ እኔ እንዴት ላድርግ እንግዲህ አማራጭ የለኝም። በቃ ከሆነልኝ ይጠመቃል፣ ካልሆነልኝ 40 ቀን ተጠምቄ እኔ ወደ አንዱ ሊሆን እሄዳለሁ ነበር ያልኩኝ። ግን መጥቼ ስጠመቅ እኔ የዛር ቡዳ ነኝ አለ። ደገመ ሰይጣን እኔ ነኝ አለ። ከዛ ደገመ ደግሞ የአህያ ክንታሮት ነበረብኝ። የአህያ ክንታሮት ጠበል በመጠጣት የቀይ ነጭ ሽንኩርት እየመሰለ ነው የወጣልኝ። በጡቴ ስር ትሉ እንግዲህ ቅንጉርሱ ታውቃላችሁ የከብቶቹ እሱስ ከነነፍሱ ነው እየወጣ የወደቀልኝ።
ያው HIV ነበረብኝ፣ እሱም ለቆኛል። አሁን ተሽሎኛል። አሁንም ደግሞ ወንድሜ የተምሮ ቡዳ ነበረበት፣ የዛርም ቡዳ ነበረበት። እኔ ደግሞ ሳጥናኤል ነኝ እያለ ይለፈልፍ ነበር፣ በቴሌም ይለፈልፍ ነበር። መጥተው ከዚህ ጠንተው በመጠመቅ ዛሬ ተሽሏቸው ጤናቸውን አግኝተው በረከት በበረከት ቤታቸውን ሞልቶ ይገኛል። ታውቁኛላችሁ፣ ሁላችሁም ታውቁኛላችሁ። ነዋሪ የሆናችሁ ጫካ ለጫካ ነበር የምዞረው። አሁን ግን እግዚአብሔር የተመሰገነ ይሁን፣ እንደናንተ ቁሜ እንደናንተ እየሰራው ዛሬ ጤናዬን አግኝቼ ዛሬ እንደ ሁሉም እገኛለሁ። እኔን የሰማ እናንተንም ይስማልኝ።
የተደረገልኝ አለ እያለ ነው። እስኪ ወንድማችን የሚነግረን እንስማ።
እሺ፣ እግዚአብሔር የልዑል ቤተሰቦች እንደምን አደራችሁ? እኔ የተደረገልኝ ታምር በጣም ብዙ ነው። እኔ ለኃጢአተኛው ይሄን ያህል የተደረገልኝ፣ እኔ ለሌሎቹማ ምን እንደሚደረግላቸው እግዚአብሔር እኔ እንጃ መናገር እኔ ቃላት ያንሰኛል። ራሴን ያመኝ ነበር፣ ይጥለኝ ነበር። ሐኪም ስመረመር የሚገርማችሁ ነገር መጀመሪያ አይኔን ይሸፍነኛል። አይኔን ሲለቀኝ ይሄን ግማሽ ፊቴን ማለት ነው፣ ይሄን አይኔን ሁሉ ያመኛል። ከዛ በኋላ ወደ ላይ ነው የሚያስታውከኝ። አሞት የመሰለ ነገር ነበር የሚያስተፋኝ። አሁን ግን እዚህ መጥቼ በጸበል በመጠጣት በመጠመቅ አሳ ቅርጽ ያለው መጠኑ ከባቄላ ፍሬ አተር ፍሬ ምናምን የሚያክል ማለት ነው። ክንፍ ያለው አሳ ነው የሚመስል፣ ቅርጹ አሳ ነው የሚመስል እና ብዛቱ በጣም ብዙ ነው። እሱ በቁልቁል ሳምንት ሙሉ ቁጥሩ ብዛቱ መዓት ነው መዓት እና ይሄ ተደርጎልኛል። ስጠጣም ጸበሉ ወደ ላይ የሚያስታውክ አሞት የመሰለ ነገር መራራ ነገር የሚያቃጥል የእንቁላል አስኳል የመሰለ ነገር እየወጣ ከራሴ ላይ የሚገርማችሁ ነገር እያበጠ እየፈነዳ ወገቤ ላይ እንደ ምንድን ነው የሚሉት ብጉንጅ የሚመስል ነገር እንደሱ እየወጣ ከበሽታ ተፈውሻለሁ። እኔን የሰማ እናንተን ይስማችሁ። አመሰግናለሁ።
የመጣሁት ከጎንደር ከተማ ቀበሌ 17 ነው። እኔ መናገር የምፈልገው ለወንድሜ የተደረገለትን ተአምር ነው። ወንድማችን በጣም ዱርዬና በጣም አስቸጋሪ ነበር ለቤተሰቦቹ። ከዛ ከወንቅሸት በ2004 ዓመተ ምህረት ወደ ወንቅሸት ሀገር መጥቶ ጸበል ተጸብሎ ምናምን ንስሐ ወስዶ እዛ ሱሰኛ ነበረ፣ ጫት ይቅም ነበረ፣ ሺሻ ይስብ ነበረ፣ ሁሉ ነገር መጠጥ ይጠጣ ነበረ። ከዚህ ደርሶ ከሄደ በኋላ ግን ተፈውሶ ሁሉ ነገር ተስተካክሎለት ቤተሰቦቹን እየረዳ ሲኖር ቆየና አሁንም ከዛ በኋላ ወደ ውጭ ሀገር ሄዶ አሁን በመስራት ላይና ሁሉ ነገር እኛን በመርዳት ላይ ነው ቤተሰቦችን ያለና ለእኛ የተደረገልን ተአምር ይሄ ነውና ለእኛ የደረሰልን ለእናንተ የሚደርስላችሁ። እኔ ደግሞ ብዙ ነገሮች ለእኔ ደግሞ የተደረገልኝ ከዚህ ከመጣሁት ምግብ በደንብ ምግብ አይበላኝም ነበር። ብዙ ጊዜ አስቸግር ነበር ምግብ ላይ። አሁን ግን ከዚህ ከመጣ በኋላ ሁሉ ነገር ተስተካክሎልኝ ሁሉ ነገር መመገብ ችያለሁና ለእኛ የደረሰላችሁ ለእናንተ ቢደርስላችሁ እያልኩ አመሰግናለሁ።
እንግዲህ እንደሰማችኋት ወንድሜ ዱርዬ ነበር፣ ጫት ነበር፣ ይቅም ነበር፣ ይጠጣ ነበር፣ ይጨፍር ነበር፣ ምንም ስርዓት የለውም ነበር። አሁን ግን ከዚህ ቦታ በመምጣት ድኖ ተፈውሶ ያ ሁሉ ነገር ለቆት ቁም ነገረኛ ሆኖ ወደ ውጭ ሄዶ እንዲያውም እኛን በማገዝ ነው የሚገኘው እና ለእኛ የደረሰ ለእናንተ ይድረስላችሁ አለችን። እሷም ምግብ እንደማትበላ ነግራናለች። አሁን ግን እዚህ መጥታ ድናለች፣ ተፈውሳለች። እሷን ያዳነ ሁላችንንም ያድነን። ለእነሱ የሰማ ለሁላችን ይስማን። እግዚአብሔር ይስጥልን። እልል ብላችሁ እግዚአብሔርን አመስግኑ።
እኔ ማለት የመጣሁት ከምዕራብ አርማጭሆ አብደራፊ የሚባል ቦታ ነው። ስመጣም ያው ሕይወቴንም አላውቀውም። በጣም መጠጥ እጠጣ ነበረ። ስጠጣ ከእናቴ ጋር ያጣላኝ። እናቴን ልግደልሽ፣ አባቴን ልግደል፣ ወንድሞቼን ልምረብሽ እና ትዳርም ነበረኝ። ትዳሬን የፈታው በመጠጥ በጫት በሲጋራ ነው። 20 ዓመት ሲጋራ አጭሻለሁ። 20 ዓመት ባለማቋረጥ ሲጋራ አጭሼ ሚስቴንም በቃ 2003 ተለያይተን ሁለት ልጆች ወልደን ነበረ። እሷ የትግራይ ልጅ ናት። ስደበድባት በቃ ሄደች።
ጸበል፣ ብዙ ጸበል ሄጄ ነበር፣ ግን ልድን አልቻልኩም። ያስታግሰኛል፣ እንደገና እመለሳለሁ። አሁን ግን በቃ ክሰል የሚመስል በሰገራዬ ስለወጣ ተአምሩን ስላየሁኝ ሲጋራ ራሱ አሁን ጓደኞቼ 20 ዓመት ያጨስኩትን ሳይ ብዙ ጓደኞች አሉኝ እና እኔን ያዳነ ጌታ የፈወሰ በእውነት ይሄ ገዳም ለእናንተም ያድናችሁ ነው። ድኛለሁ። ስመጣ ራሱ ሕይወቴንም አላውቅም። ፖሊስ ምናምን ፌዴራል መታወቂያ ምናምን በሚሉብኝ ሰዓት ልቤን አፍኖ መነጋገር አልችልም ነበር። አባቴ ነው፣ አይ ይሄ አሞት ነው፣ ወደ ጸበል እየወሰድኩት ነው ምናምን እያለ ነው ስንመጣ ማለት ነው። ምዕራብ አርማጭሆ አብደራፊ የሚባል፣ አሁን እኮ ምድረ ገነት ነው የምትባልና አሁን ጤናዬን አግኝቻለሁ። ክብሩ መስገን ይሁን። የበረሃው መናኝ አባ ዮሐንስ ተስፋ ማርያምን የሰጠን ጌታ ደግሞ በእውነት እሳቸውን እድሜያቸውን ያርዝምልን። እኔ በእውነት በእውነት ተፈውሻለሁ።
አባቱ ነኝ። ይሄ ልጅ ሲጀምር እንዴት ያለ ልጅ ነበረ? ሰው እንዴት ያለ ልጅ ነበረ? ወደ 15 ዓመት አለው አሁን ስካር ተጀመረ። የያዘውን ብር ሁላ ለሴት ለመጠጥ ለመጠጥ፣ ጠዋትም ማታም ከመጠጥ ነው የሚገኘው። በረሃ ሄዶ ይሰራል። በረሃ ሄዶ ሰርቶ እናቱን አይል፣ ወንድሞቼን አይል፣ አባቱን አይል፣ ልጆቼን አይል፣ ከመጠጥ ነበር የሚገባ ነበር። አሁን ትንሽ ወንድሙ አባት ያለ ወንድማችንን እባክህ ይዘህልን ሂድ፣ የዘንድሮ ክረምት ይቅርብን ለእኛ፣ እኛ ጦማችን እንደር፣ ወንቅሸት ገዳም ይዘህልን ሂድ አለ። ሲለኝ እኔም ክረምት ገባ ብዬ አልተውኩም። ልጁ ሲያለቅስብኝ ይዤ መጣሁ። አሁን ሲመጣ ማስታወቂያ የለውም፣ ማስታወቂያ የለውም፣ ማስታወቂያ የለውም ነበረ። ያን ማስታወቂያ በሽተኛ ነው እያልኩ ነው ያሳለፍኩት። ልቡም አይናገርም ነበር፣ ጭራሽ አይናገርም። አሁን ግን ተመስገን ሁለት ሰባት ከተጠመቀ በኋላ አባቴ መልሶልኛል። የምሰራው ነገር ሁላ አሁን እየቆረቆረኝ ነው። አባትና እናቱን ነበር የሚጣላ ነበር። ኑ ልግደላችሁ ነበር። እናቱን ሙቅ ውሃ ሊደፋባት ተነስቷል። እንግዲህ ይኸው በስካር መንፈስ ነው። ሙቅ ውሃ ሊደፋባት እናቲቱ እጇን መክታ መልሰዋለች። ሙቅ ውሃ ሊደፋባት ላይ እና አሁን የተመሰገነ ይሁን። አሁን ተመስገን ልቡን መልሶለት ከዚህ ደርሷል።
እንግዲህ ያው አባትየው ናቸው። ቅድም አጠጣ ነበር፣ ለ20 ዓመት ያህል አጨስ እቅም ነበር፣ ሕይወቴ ተበላሽቶ ነበር። አሁን ግን ድኛለሁ፣ ተፈውሻለሁ ብሎ ነግሮ ነበር። አሁን አባትየው ደግሞ ያው እውነቱን ነግረውናል። እናቱ ላይ እንኳን ፍልውሃ እስከ መድፋትና አባትየውንም እንኳን እንደሚረብሽ ነግረውናል። አሁን ግን እዚህ በሁለት ሰባት ያ ሁሉ ሱሱ ሁሉ ጠፍቶለት ድኖ ተፈውሶ የማይናገር የነበረው ተናግሮ አንደበት ሁሉ ከፍቶለት ጤነኛ ሆኖ ነው የሚገኘው። እሱን ያዳነ አሁንም ሁላችንንም ያድነን። እልል ብላችሁ በድጋሚ እግዚአብሔር ይመስገን።
አደራችሁ። እኔ የመጣሁት ከሁመራ ወረዳ ነው። ለ3 ዓመት ያክል ደም ይፈሰኝ ነበር ያለምንም ማቋረጥ። ልክ በሰባተኛ ቀኔ ቅዱስ ገብርኤል ወንቅሸት ገብርኤል ከተጠመቅኩ በአንድ ሰባቴ ፈውስ አግኝቻለሁ። እኔን የፈወሰ እግዚአብሔር እናንተን ይፈውሳችሁ።
ያው እንግዲህ ሰምተናታል። ለ3 ዓመት ያህል ደም ያለማቋረጥ ሲፈሳት ነበር። አሁን ግን እዚህ በመምጣት በ7 ቀን ብቻ ድና ተፈውሳለች። እሷን ያዳነ ሁላችንም ያድነን። እግዚአብሔር ይስጥልን። እልል ብላችሁ አመስግኑ።
ኣነ ካብ ክልል 1 እየ መፅየ። ካብ ክልል 1 ክመፅእ ከለኹ ስዑድ ዓረብ 14 ዓመት እየ ተቐሚጠ። ካብኡ ተመሊሰ ቆልዑት ወሊደ፣ ፅቡቕ ሃፍቲ ገነት ሒዘ፣ ናይ ከፍቲ ኣማሪካ ገይረ እንዳሰራሕኹ እንዳሃለኹ እንታይ ከም ዘጋጠመና ምስ በዓል ገዛይ ተፋቲሕና ዝነበረ ንብረት ናይ ስዑዲ ብምሉእ ሸይጥና ንሱ ከይዱ መጀመርያ። ካብኡ ተመሊሰ ኣነ እንተኸድኩ ብሳልሳይ መዓልተይ ከይደ ክትበልዒ ኮንኩን ኣምፂአኪ ኣነሲ ሬሳ ኮይንኪ ክትከዲ ኢኺ እንዳበለ ሳንዱቕ ብተላጃ እንዳምፀአ ደቀይ ሞይቶም እንዳረኣየ ናብ ፎቕ ይወስደኒ፣ ኣብ የንቀጥቅጥ ሰብ ይረድአኒ፣ ጉድጓድ ዘለዎ ማይ ይሰደኒ።
ካብኡ ብጭንቀት ምስ በዝሐ መሓዙተይ ነይረን፣ ኪዲ ንሕና ባዕልና ጸበል ይኹን ካሊእ ይኹን ክንርእየልኪ ኢና ምስ በላኒ፣ ገንዘብ እውን ኣይነበረንን። ናብዚ ክኣቱ ከለኹ ራብዓይ ርእሰይ ይኣትየ ምስ ደቀይ ማለት እዩ። መፅየ ብራብዓይ መዓልተይ ተዳሒነ ናብ ጓለይ ከም ዝተጠቕለለ፣ ጓለይ እውን ብሸንሸል ተኣሲራ ኣብዚ ትውዕል ከም ዝነበረት፣ ብድሕሪኡ ንዓቐብ ኢለ እየ ክወፅእ እንዳበለ ይፍክር ነይሩ። ግና ጨርቆስ ምስ ወሰድኩዋ ብቐዳማይ ያው ሞይታ ኢለ ኣብ ዝቖረፅኩሉ፣ መድኃኔ ዓለም ኣቦይ ጽንዓት ሃበኒ ኣብ ዝበልኩሉ ነይሮም ናይ ኣቦ ዮሃንስ ተስፋ ማርያም እኒ ግርማይ እኒ ሃብቶም ተሸኪሞም ኣምፂኦም ኣብዚ ድሒና ሃትለይ መስገን ፈጣሪ ዕልል ኢልኩም ዘለኹም ተጋሩ ተመስግኑለይ። ዕልል ኢልኩም ናይ ኣባ ዮሃንስ መድሓኒት ሰብ ቀልዲ ከይመስሎ ኩላ ዓለም ንኽዝርጋሕ ድልየት ኣለኒ እዩ። ብሕልፊ ብሕልፊ በኣካባቢና፣ በአካባቢያችን ማለት ነው በአማርኛ፣ አባ ዮሐንስን አናውቃቸውም። እኔም ደግሞ ብዙውን ሰው እንደሚያስተምርና እንደሚያስድን ከሀገሬ ሄጄ እኔ እርግጠኛ ነኝ ከእግዚአብሔር ጋር። ገብርኤልን እልል ብላችሁ፣ አባ ዮሐንስን እልል ብላችሁ አመስግኑልኝ።
ስሜ ዳኛው፣ የመጣው ከጸገዴ ወረዳ ዳንሻ ከሚባል አገር ነው የመጣው። በዚህ ገዳም የተደረገልኝ ታምር ስላለ እነግራችኋለሁ እያሉ ነጋቸው።
እንደምን አመሻችሁ። ለእኔ የተደረገልኝ ታምራት ለእናንተን አምላኬ ዮሐንስ ለእኔው የተደረገልኝ ይደረግላችሁ እላችኋለሁ። አዲስ ነገር እነግራችኋለሁ። የወንድሜ ልጅ ነበረች፣ ከዚህ እየተጠመቀች ሕፃን ናት። ከጸበሉ አማሃቱ እያስጠመቃት እያለ እንደገና ሄዳ ጠዋት ሄዳ ልትጠመቅ ወስዷት ገና ልትገባ ስትል ታመመች። ከዛ ዝምጥፍ ብላ ሙትት አለች። አንተ ምንድን ነው ብላ እንደገና ተመለሰ። ተመልሶ ሲመጣ ወደዚህ ትንሽ ሽሻ ብሎ ባያት በቃ ሙትት ብላበት እየሮጠ መጣና ከዚህ ሕክምና አለ እንደሆን ብሎ ከዚህ ወደዚህ ምጣ ብሎ እንደዚህ ቢጠይቃቸው፣ ኧረ አንተ እችማ ምን እናረጋት እኛ ሙት አይደለች፣ ሂድ ከፈለግ ባህር ዳር እንጂ እኛ እቺ ምን እናረጋታለን፣ እቺ ምን መድኃኒት አለን ሲሉ፣ ኧረ እኔማ ባህር ዳር ምን ላረጋት፣ እቺ ባህር ዳር እስከምደርስ እኔ ሬሳ ይዤ አልሄድም። ግን ቅዱስ ገብርኤል አባ አምላከ ዮሐንስ ያደረገ ያርጋት፣ እኔ መልሼ ወደ ቤቴ ነው የምመለስ እንጂ ብሎ ከቤቱ ብሎ ሲደውልልኝ እኔ ከሌላ ኑሬ መጣሁ። ምን ነው ስለው፣ ኧረ ይህቺ ሕፃንማ ምን እንደሆነች ምንም ያገኛትም አላየሁም፣ ምንም የነከሳትም የለም። እለት እዛ ከመሀት እጀ ነው ሙቲት እያለችብኝ ሲለኝ የእሱን ስዕለ አድኅኖ የአባታችን ይዞ ነበር እየዳሰሰ፣ ዛሬ ማት አሻት ካሻት ወዲያው ወዲያው ነው የምትነሳ። የአባ ዮሐንስ እንኳን ይቅር እንደዚች ያለች የሞተም ይነሳል ስለው፣ አረ ምንም እኔ ገብቻለሁ በቃ እያለ ሲያለቅስ ከእኔ ነበር ከእኔ እህት አወጣ አድርጌ አግንባሯ ልበስ ሳረግባት ወዲያው ጸና ብድግ አለች። አምላክ ለእናንተን አምላክ ይህን ዮሐንስ አምላከ ዮሐንስ ለእናንተን ይደረግላችሁ እላችኋለሁ። መልሶ ደግሞ የሆነ አይጥ ከቤት ታስቸግረኝ ነበረች። ሲገርማችሁ በጣም ለእኔማ ታምሩ በጣም ሰፊ ነው። በጣም እኔ የተደረገልኝ ትንሽ ነው እንጂ ብዙ ሁሉም ተናግሬ አልዘልቀውም። እየበላች ቢጓዝ ደቄት የለም ምን የለ እየበላች መከራ ስታበላኝ ምን ነው ማድረገው እቺ ነገር እያሉ አንተ የገብርኤል ጸበል ማትረጨው ሲሉ ረጨሁት። ስረጨው አንድ ቀን ስትበላ አገኘዋት። አይ አምላክ ዮሐንስ እንግዲህ አንተ ፈቅደህላት ከሆነ እኔም አልነካትም ብዬ ዝም ብዬ ትዋ ብዬ ዝውር ብዬ ስሄድ ዝውር ብዬ ሄጄ እንደገና አልቆርጥም እያ ሳረጋት የት እንደሄደች ከዛ ውጭ ሳትበላ ሳትመጣ ቢቀር ምንም ነገር ሳይመጣ በጣም ይህን የሚመስል ገዳም ዙረን ዙረ ውለ ዙረ ስታድር እንደዚህ ዓለም አይቻልም፣ አይቼም አላውቅም። ለእንግዲህም አይገኝም። እንደ አባ ዮሐንስ እንደ አባታችን የዓለም አይገኝም። አምላከ ዮሐንስ ያሰንብትልን፣ አምላከ ዮሐንስ ያኑርልን፣ ያለምልምልን። እልል እልል በሉልኝ ለአባታችን።
ስሜ መርከብ እባላለሁ። የመጣሁት ከአዲስ አበባ። በዚህ ገዳም የተደረገልኝ ታምር ስላለ እነግራችኋለሁ። መልሼ እናገራለሁ።
ደህና ዋላችሁ። እኔ ጡቴ ታምሜ ነበር እና እጢ አለብሽ ተብዬ ትታያለች። ከዛ ወደ ሕክምና ስሄድ ኦፕሬሽን ታደርጊያለሽ ተብዬ ወደ ሕክምና ስሄድ መንገድ ላይ ነው የተሳልኩበት ለገብርኤል። አንተ አርጊ ካልከኝ አርጋለሁ፣ አልቅሼ በጣም፣ አታርጊ ካልከኝ ደግሞ አላርግም ብዬ ወደ ሕክምና ስሄድ የኦፕሬሽን ጫማ አድርጌ፣ የኦፕሬሽን ልብስ አድርጌ፣ ሁሉ ለብሼ፣ ሁለት ዶክተር ነበር ላርጉኝ ብዬ ተኝቼ ልክ ላርግ ስል በቀን ዕለት ምንም ሳላርግ እጅ እጢ የምትታይ ነበረች፣ በጣም ትታይ ነበር። ጥፍት አለች በዛ ሰዓት። ምንም ሳልሆን ወደ ቤት የተመለስኩ። ለእኔ የሰማ ለእናንተ ይስማችሁ።
በእህታችን ከኦፕሬሽን የዳነ እግዚአብሔር ከኦፕሬሽን ልትሆን ቅርብ የነበረችውን አምላከ ቅዱስ ገብርኤል ብላ የፈወሳት እኛንም ይፈውሰን፣ እግዚአብሔር ይስጥልን። ስሜ ነቃቸው አዳነ እባላለሁ። የመጣው ከምዕራብ አርማጭሆ። በዛሬ ዕለት ከአገሬ የተደረገ ታምር ስላለ ደውለው ነገሩልኝ። አሁን በዛሬው ቀን መስክርልኝ ስለተባልኩ ነው እያለ ነው ይመሰክርልኝ።
የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን አመሻችሁ? አሜን። የእግዚአብሔር ስም ዘወትር የተመሰገነ ይሁን። እኔ ያው ጓደኛዬ ነው ደውሎ ምስክርነት ተናገር ብሎኝ፣ አንድ ትልቅ ወንዝ አለ ጃርማ ይባላል እና እዚህ ቆይቶ ነው 2 ወር ተጠምቆ ሄደ። ከዛ ወደ ሀገሩ ሲሄድ ውሃ ሞልቶ አገኘ። እዛ ቀላል ነው ብሎ ሲገባ ማለት ነው። ውሃ በጣም በቃ እየጨመረ መጣና እዞት ሄደ። ብዙ ቦታ ወሰደው። የወንቅሸቱ ቅዱስ ገብርኤል አምላክ ዮሐንስ አንተ ታውቃለህ፣ የዚህ ወንዝ ኃይል ቀንስልኝ ስለው ጊዜ ተፋኝና አወጣኝ አለ።
እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ዛሬም ነገም ስሙ የተመሰገነ ይሁን። እኔ በዚህ ገዳምና በአባታችን ጸሎት ያልተደረገልኝ ነገር የለም። ብዙ አይነት በሽታ ነበረብኝ። ድግምትም፣ ቡዳም፣ ዛርም ብዙ አይነት በሽታ ነበረብኝ። በሽታዬን ተላቅቄያለሁ። አሁን ደግሞ በቤተሰብ የተደረገልኝ ለመግለጽ ነው። ከረዥሙ ባጭሩ ዘርዝሬ ባልጨርሰውም ቤተሰብ የለኝም ነበረ። አጎቶቼና ወንድሞቼ ነበር የሚረዱ። አሁን ተስፋ የማይቆርጥ አጋንንት በቤተሰቦቼ ላይ በእነሱ ላይ አደረና በጣም አጣላቸው። ቄስ አጎት ነበረኝ። እሱ መሬት በቤተሰብ የነበረ መሬት ነበረ። ያንን ጨርሼ ካልወሰድኩ ብሎ ከአጎቶቼ ጋር በጣም ተጣሉ። ሊጋደሉ ሆነ። በጣም በቃ ተፈላለጉ። አጎቶቼ ለእነሱ ይሆናል አሉ። እሱ ደግሞ እኔ ጨርሼ ካልወሰድኩ፣ በዚያ የተነሳ በጣም በቃ ፍለጋ ሆነ። ዛሬ ማንኛው ይሞት ይሆን፣ ማንኛው ይሞት ይሆን ነበር የሚባባል። ሰፈሩ እንዳለ ታመሰ። በቃ ሽማግሌም ቢባል ምንም ቢባል ከየሀገሩ በሽማግሌ ቢባሉ እርቅም አቃቱ። ከዛ ዝም ብዬ እኔም በመንፈስ ለአባታችን እያለቀስኩኝ የንታየ አባቴ ይድረሱልኝ፣ ማን ይደርስልኛል በዚህ ሀገር? ማንም የሚደርስልኝ የለም፣ እርስዎ ያውቁታልና ችግሬን እርስዎ ይድረሱልኝ እያልኩኝ አለቅሳለሁ። ዝም ብዬ እስር አድኗቸው ውስጥ ደፋና ዝም ብዬ እዚያ ውስጥ አለቅሳለሁ። እንደዛ እያልኩ በመንፈስ ስናገር ስናገር አሁን ሽማግሌውን ላይ አቃተውን ብዙ በቃ ተስፋ ተቆርጦ እንግዲህ የሞተው መቅበር ነው እየተባለ በተስፋ ስንጠብቅ እኔም በቃ ተስፋ ቆረጥኩኝና ሁሉ ነገር ምስቅልቅል ሲልብኝ ተነስቼ ወደዚህ መጣሁኝ። ከዚያ እዚህ መጣሁኝና እኔ እዚህ እየተጠመኩ እያለ እነሱ በቃ አጎቴ ከወሎ መጣና አስታረቃቸው። ዛሬ ሊጋደሉ የነበሩት፣ ነፍስ ሊጣፉ የነበሩት፣ ሲፈላለጉ የነበሩት በሰላም ታርቀው ፋሲካን አብረው ውለዋል ተብሎ ደስታውን ሰምቻለሁ። ለእኔ የደረሰው አባታችን ለእናንተ ይድረስላችሁ። የአባታችን ታሪክ ይሄ ብቻ አይደለም፣ ዘርዝሬ ስለማልጨርሰው ነው፣ ሰዓት ስለመሸ ነው እንጂ አንዲት ደግሞ እህት የምትሆን ልጅ በማጣት ምክንያት ከቤተሰብ ጋር ከባሏ ጋር ሊፋቱ ነበረ። ከዛ አባታችን ሲመርቁ ልጅ ላጣችሁ ልጅ የተባረከ የተቀደሰ ልጅ ይስጣችሁ ሲሉ አባቴ በመንፈስ ይድረሱላትና እሷን የሚጎብኟት እያልኩኝ በቃ በልቤ ውስጥ አለች ያች ልጅና እናገራለሁ በመንፈስ እንዲሁ በመረቁ ሰዓት አስታውሳታለሁ። እሷን አሁን እሷም የተባረከ ወንድ ልጅ ወልዳለች ደስ ይበልሽ ተብሎ ተደውሎ ተነገረኝ። ለእኔ የደረሰው አባታችን ለእናንተ ይድረስላችሁ። እንግዲህ ዘመዶች የወንቅሸትን ታሪክ እንኳን እኔ ኃጢአተኛይቱ የዓለም ጠበብቶችም ተሰብስበው ቢጽፉት አያልቅም። የአባታችን ታሪክ ተዘርዝሮም አያልቅም። ቅዱስ ገብርኤል በየአካባቢያችን ጠቅጥቀነው እንመጣለን። አባታችን ግን ዛሬም እስካሁንም አልተገኙም፣ ወደፊትም አይተኩም፣ ትውልድም አይተካቸው፣ ማናገኛቸው እና በቃ አባታችንን እንጠቀምባቸው ወገኖች። ዛሬ በእኛ በኃጢአተኞች እድሜ፣ በእኛ እድሜ እንኳን እነሱን እንኳን ማየትና እንዲህ መድረካቸው መቆም ይቅርና እንደው በቃ በክሊፕ ራሱ የማየት ስልጣን የለንም እኛ። ግን እግዚአብሔር ቸር ነውና እኒህን አባት ሰጥቶ በእኛው እድሜ እንድንጠቀምባቸው ያደረገን ፈጣሪ ይክበር ይመስገን። አባታችንን እድሜያቸውን ጤናቸውን የሚፈታተናቸውን አጋንንት ያርቅላቸው፣ ሰላማቸውን ያብዛላቸው። የአባታችን ታሪክ ተዘርዝሮ አያልቅም። ብዙ ታምር አድርገውልኛል። ሕይወቴን ከጨለማ ወደ ብርሃን አምጥተውልኛል። አገራችን ቅባት ሃይማኖት ተከታይ ነበር። ሃይማኖታችንን ማናውቅ ነበር። ወንቅሸት ቅዱስ ገብርኤል በመምጣቴ ግን እንኳን እኔ ቀርቶ ቤተሰብ ዘመዱ እየተቀየረ የተዋሕዶን እምነት እያወቀ በሃይማኖቱ እየኮራ ተዋሕዶ ምን እንደሆነች ሚስጥሯን በአባታችን እየተረዳ ደስ ብሎ በተስፋ እኖራለሁ። ለእኔ የደረሱ አባቶቻችን ለእናንተ የሚድረስላችሁ። ከረዥሙ ባጭሩ ይሄ ነው። አባታችንን እድሜያቸውን ያርዝምልን። በየሄዱበት መልአኩ ቅዱስ ገብርኤል ጠብቆ በሰላም ይመልስልን።
ስሜ ተዋበች ጌትነት፣ የመጣሁት በዚህ በዙሪያው አላታ የሚባል ወንዝ ነው። እዚህ ጭስ አባይ ዙሪያ በዚህ ገዳም የተደረገልኝ ታምር ስላለ እነግራችኋለሁ ብላችሁ እናቀርባለን።
የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱስ ገብርኤል ባለሟሎች፣ የአባታችን የመንፈስ ልጆች ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እሺ፣ እኔ የምናገረው ታምር ማለት ነው የአባታችን ታምር እኔ ዘርዝሬ አልዘልቀውም በእኔ ኃጢአተኛ አንደበት ማለት ነው። ነገር ግን በዚች ሳምንት ውስጥ የተደረገውን ታምር እናገራለሁ በቅድሚያ ማለት ነው። ጊዜ ካለ ያው ያለፈውን ሁላ እናገራለሁ እና በዚህ ሳምንት ማለት ነው ቤተሰቦቼ ደውለው የበቆሎውን ቡቃያ ትል ያዘው፣ በእኛ ብቻ ሳይሆን በሀገር ነው የመጣ እና የመንግስት መስሪያ ቤት ሁላ አውቆታል። የግብርና ባለሙያ በሰብሉ ነው ተሰማርተው ያሉ፣ ገበሬውም አርሶ አደሩም እየተጨነቀ ነው። እንዴት እናድርግ? ጓሮውን በሞላ ሊያጠፋው ነው። ከአንዱ ቡቃያ ላይ ያለ እስከ 20 በላይ ትል ነው እና እንዴት እናድርግ ሲሉኝ፣ አይ ይህን የገብርኤልን የአባታችን ታምር እያወቃችሁ እንኳን ይህን ሙትም አስነስቶልናል ታውቃላችሁ እና መጣችሁ ጸበሉን ወስዳችሁ እርጩት፣ ምንም አይሆንም አልኳቸው። እናቴ መጣችና ጸበል ይዛ ሂዳ እረጨችው ማለት ነው። ከዛ አድረው በበነገው ሲዞሩ ከአንዲቱም በቆሎ ቡቃያ አንዲት ትልም የለችም፣ እንኳን 20 ሊገኝበት ማለት ነው። ለእኛ የደረሰ። እሺ፣ ከዚህ በመቀጠል ጊዜ ካለ ማለት ነው የምናገረው። አንዲቱ እህቴ አሁንም አምና ነው እንደመጣው ማለት ነው 2008 ላይ እኔ ከዚህ ሁኜ በወሊድ ምክንያት ታመመችና ሞተችባት እናቴ ማለት ነው። ስትሞትባት በቃ ሰዎች ገና ስትደክም ሐኪም ትሄድ እንደ ዘመኑ ሂዳ ሆስፒታል ትውለድ ምናምን ሲሏት አልወስድም አለችና የአባታችን ስዕለ አድኅኖ ይዛ አረ የበረሃው መናኝ ድረሱልኝ፣ ታምራችሁን ይግለጡ፣ ሙታን ሰው ነው የሚባል ሙታን አስነሱልኝ ልጄን ብላ ፎቶውን ወስዳ ከግንባሯ ላይ ስታረጋ ወዲያውኑ ወንድ ልጅ ወለደች። ሙታ የነበረች። እሺ፣ አሁንም ከዚህ በመቀጠል ማለት ነው አንዲቱ እህቴ አሁንም የታኅሳስ ገብርኤል አዚ በዓል ልታከብር ልትመጣ ስንቋን ሰንቃ ልትመጣ ስትል ማታውኑ አመማትና በድንገት አሁንም ሞተችባት። ስትሞትባት ምን አይነት ፈተና ነው ዘንድሮስ የገጠመኝ ብላ እናቴ አሁንም በቃ ስትሞትባት ወንቅሸት ነው የምወስዳት አልጋ ስሩልኝ አለቻቸው። ጉረቤቱ ምን የሞተ ሰው እንዴት አጋንንት ሰይጣን የያዘው ነው ጸበል ሲሄድ የምናውቅ እንጂ እንዴት የሞተ ሰው ጸበል ይሄዳል አሏት። ስዕለ አድኅኗቸውን ወስዳ አባታችን ከግንባሯ ስታደርገው አሁንም ሙታ የነበረችው እህቴ ተነሳች። እሺ፣ ከዚህ በመቀጠል ደግሞ ማለት ነው እቺ ሙታ የነበረችው እህቴ የ12 ዓመት ልጅ ነበራት። እሱ ከእግር ጥፍሩ እስከ ራስ ፀጉሩ በሙሉ ቁስል ነደደ። ምንም እግሩን መረገጥ አይችልም። ራሱም እጁም ከቁስሉ ብርታት የተነሳ ተጨባብጦ ከመዳፉ ጋር ነው የተያያዘ። ምግብ መመገብ አይችልም። ቁስሉ ሲበላው ማከክ እንኳን አይችልም ማለት ነው። ዝንቦቹ ሁላ አላስቀምጠው ብለው እዚህ አምጦት አባቱ አምጦት ነው ጥሎት የሄደ ማለት ነው። አንድ ቀን ሳያስታምመው እና ጎበር ዘርግቼ ነበረ ሳስታምመው የነበረ ዝንቦቹ አላስቀምጠው እያሉ። ከዛ በቃ ከቁስሉ ብርታት የተነሳ ተሰቀቅኩኝና በቃ አለቀስኩ። እንደው የዚህ ልጅ ህመም አያሳዩኝ የበረሃው መናኝ፣ እንደው መዳኑስ አይቀርም፣ ነገር ግን ተሎ ያድኑልኝ፣ ያሊያም ይህን ቁስል ለእኔ ያድርጉልኝ ነበር ያሉ። ነገር ግን አልዋለም አላደረም። በ9 ቀኑ ብቻ ሙሃት እያስገባው ጸበል እምነት በመቅባት በ9 ቀኑ ብቻ
ያ ሙሉ አካላቱ በቁስል ነዶ የነበረው ልክ ወዲያው እንደተወለደ ሕፃን መስሎ ሄደ። ዛሬ በሰላም ይገኛል። የአባታችን ታምር ዘርዝሬ አልዘልቀውም። ይህን ላደረጉልን ለበረሃው መናኝ እልል ብላችሁ አመስግኑልኝ። ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ? ስሜ እናትነሽ መንጌ እባላለሁ። የመጣሁት የትውልድ ሀገሬ አንዳቤት ነው። የምኖርበትም በስደት ቦታ ጅማ ቀበሌ 02 ነው። እና የተደረገልኝ ታምር አለ። እኔን ስታዩኝ ሰው መስላችኋለሁ፣ ግን 8 ዓመት ባልጋ ነበር የማየት። አይኔ ደግሞ እውር ነበር አላይ። አይኔና እግሬና እጄ ደግሞ ሽባ ነበር። የሚሄደውን በሰው ነው። ሽንቴን እንኳን ወጥቼ መሽናት እህል መብላት አልችልም ነበር። እና ዘመድ ወገን ጠልቶኝ ማለት ነው። ሳለቅስ እንዴት ሆንሽ እንኳን አይሉኝም። ሰው የሚያስታምመኝ እንኳን እጥሩ ነበር። ሁሉም ጠልቶኝ ማለት ነው። በሞተና ባረፍን እሷ መቼም ሰው አትሆነንም ነበር የሚሉኝ እናትና አባቴ ማለት ነው። እና በበረሃው መናኝ በአባ ዮሐንስ ማለት ነው። እዚህ ስመጣ በቃ አይኔም አያይም፣ እጅ እግሬ ሽባ ነው። በቃ ሰው ነው ይዞኝ የመጣ እንጂ እኔ ከዚህ በፊት አላውቀውም ነበር። እና እዚህ መጥቼ ጠንቼ በመጠመቄ ጤናዬን አግኝቼ እገኛለሁ። ለእኔ የተደረገልኝ አምላከ ዮሐንስ ቅዱስ ገብርኤል ይድረስላችሁ። እልል ብላችሁ አመስግኑ። ያንሳል ለእኔ የተደረገው ታምር፣ እልል ብላችሁ አመስግኑ።
ሜላት ማነው? ሞላ። ከየት ነው የመጣሽ? ከመተማ። ስሜ ሜላት ሞላ፣ የመጣው ከመተማ። በዚህ ገዳም የተደረገልኝን ታምር ስላለ እነግራችሁ ያለሽ ነው። ሕፃናታችን ወደ ሕፃናት።
ስሜ ሜላት ሞላ ይባላል። የመጣሁት ከመተማ ወረዳ ነው። ልቤን ያመኝ ነበር። መነሳትም መቀመጥም መተኛትም አልችልም ነበር። ጎንደር ሆስፒታል ወሰደችኝ እናቴ። ሐኪም ቤት ሄጄ ቲቢ ክኒና ሊጀመርልኝ ተብሎ እምቢ ብላ እናቴ ወደዚያ መጣችና አንድ ወር በመቀመጤ ድኜ ተፈውሻለሁ። ለእኔ ደረሰልኝ፣ ለእናንተ ይድረስላችሁ።
ምስጋናን ከሕፃናት አንደበት አፈለቀ እንዳለው ነቢዩ ዳዊት፣ ሕፃኒቱ የተደረገላትን ነገር በቃ ሳትፈራ እግዚአብሔርን ታምር ለመናገር ስለማያስፈራ እውነታውን ነገር መስክሮ መሄድ ስላለ ድኜ ተፈውሼ አልሄድም ብላ ነው። እንግዲህ ያው እንደሰማችኋት ቲቢ በሽታ ነበረብኝ። አዲያማ ዮርዳኖስ መካነ ዮሐንስ ቅዱስ ገብርኤል ተጠምቄ ድኜ ተፈውሼ አሁን እንደ ማንኛውም ሰው እገኛለሁ እያለች ነግራችን እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰብ የሆናችሁ ሁላችሁም በክርስቶስ ሰላም በሰላም እንዴት ዋላችሁ? ያው እኔ መናገር ችሎታ ባይኖረኝም የአቅሜን ያክል የምናገረው ነገር አለ። እዚህ ገዳም ላይ ስመጣ መጀመሪያ ሁለት እግሬ ታስሮ በዱላ ነበር ሲሄድ የነበረው። አሁን ያው እዚህ ገዳም ተጠምቄ ለስራ ወደ አገረ ማርያም የሚባል ወደ ኬንያ ድንበር አካባቢ ሄጄ ያው እግሬም ተስተካክሎት እንደ ሰው ተንቀሳቅሼ ሱቅ ከፍቼ ማንም በሚረዳኝ ሰው በሌለበት ሱቅ ከፍቼ የራሴን የግል ሱቅ እየሰራው መካከል ደግሞ እዛ አካባቢ ላይ የሆነ ግርግር ተነስቶ በአካባቢያችን ያለው ሱቅና መንግስት መስሪያ ቤት ሁሉ ሲቃጠልና ሲሰባበር አንድ የኔ ሱቅ ብቻ ሳይነካ ማታ እንዲህ ጠቅላላ ሱቆች ሁሉ ተሰባብረው ሲያልቁ እዛ አካባቢ ያለው ሱቅ ሁሉ ሲዘረፍ የኔ ሱቅ ብቻ ሳይነካ ውሎ ማታ ተኝቼ በህልሜ አባ ዮሐንስ ስዕል አድኖ ሱቄ ላይ ሰቅዬ ነበረ። አባ ዮሐንስ ከሱቁ በመስኮት ወጥተው ድንጋይ ወደሚጥሉና በዱላ ወደ ሱቁን ወደሚደበድቡ ሰዎች ሲሄዱ ያ ሁሉ ድንጋይና ዱላ የያዘ ሰው ጠቅላላ ድንጋይና ዱላውን ጥሎ ወደ ኋላ ሲሸሽ በህልሜ አየሁ።
ከትግራይ ሀገር ነው የተደረገልኝ ተአምር። ወታደር ነው፣ ወታደራዊ ነው። ከወታደሩ ስራውን ትቶ ነው የመጣ። እንዴት እንደሆነ ይነግሩናል እንግዲህ።
እሺ፣ እንደምን አመሻችሁ። እንደምን አመሻችሁ። እሺ፣ እኔ የምናገረው ያው ከትግራይ ነው የመጣሁት፣ ወታደር ነው የመጣሁት፣ ያው ከሽራሮ ግንባር ማለት ነው። ከሽራሮ አካባቢ ነው የመጣሁት።
ያው የዛ በሽታ የነበረ ኩላሊትና አይንን አንድ አይን ነበረ። የነበርኩትም ሱዳን ነበር። ሰላም አስከባሪ ቆይቼ 13 ወር ያህል ያው ሱዳን ነበርኩኝ በመንግስት ስራ ማለት ነው። በመንግስት ስራ ቆይቼ ልክ አየር ላይ ስሳፈር አንድ አይኔ በጭራሽ የማይሰራ ነበር። በተለያዩ ሕክምናዎች ላይ ታክሜያለሁ፣ በተለያዩ በውጭ ሕክምናዎች ላይ ማለት ነው። ስለዚህ የሆነ በኢንተርኔት ብዙ ጊዜ ኢንተርኔት ተጠቃሚ ነበርኩ። አባ ዮሐንስን ብዙ ጊዜ የሆነም ጓደኛ ያሳየኛል፣ ይነግረኛል። ከዛ በኋላም ኩላሊት በጣም ደም ነበር የሚሸናው። እዚህ መጥቼም ብዙ ስቃይ ነበር ያየሁት። ተመጣ በኋላ ሹፌር ነኝ፣ መኪና መያዝ አልቻልኩም ነበረ። እስከ ጦር ኃይሎች እስከ አዲስ አበባ ድረስ ሄጃለሁ። በሌላም በውጭ ሕክምና ታክሜያለሁ። በፓኪስታን በታንዛኒያ ሕክምና ታክሜ ነበር። ግን ሊሻለኝ አልቻለም። በተለይ ኩላሊቴ በጣም ደም ነበር የሚሸናኝ። የሆነ ጓደኛ ነው በቃ እዚህ ወርቅ እሸት የሚባል ገዳም አለ። ሀገሬ እዚህ አካባቢ ነው ያለ፣ እዚህ ምስራቅ ጎጃም ነው የእኔ ሀገሬ፣ ትውልድ ሀገሬ ማለት ነው። ግን ትግራይ ውስጥ ላይ የቆየሁት 18 ዓመት ነው ውትድርና ላይ ማለት ነው። እና በዛ ሰላም አስከባሪ ላይ ስቆይ በጣም ተሰቃይቼ 13 ላይ ስቆይ በመንግስት ስራ ነው የሄድኩት ሱዳን ውስጥ ላይ ማለት ነው። በጣም ተሰቃይቼ ነበር በኩላሊት በሽታ በተለይ። አየር ላይ ስገባ ደግሞ እንደገና አይኔን አመመኝ። አይኔን ታምሜ ብዙ ጊዜ ቆየሁ። ታኅሳስ ማነው የካቲት 8 ነው አይኔን የጀመረኝ። አንድ አይኔን አያይም ነበር በጭራሽ በቃ። መነጽርም ታዘዘልኝ ምንም እያለቀስኩ እዚህም ስመጣ መነጽርና ኮፍያ አድርጌ ነው የመጣው። ብዙ ሰዎችም አይተውኛል። ሶፍትና ጨርቅ በመጥረግ ብቻ ይሄ ራሱ ቆስሎ ነበር። ልክ እዚህ እንደጀመርኩኝ ጢስ አባይ እንደተሻገርኩ ነው አይኔን በጣም ያስለቅሰኝ ነበር። እዚህ ጠበል ተጀመርኩ በኋላ በተለይ አባ ዮሐንስ ተስፋ ማርያም ከኢየሩሳሌም ነው ምናምን እንደመጡ እሳቸው ላይ በርክክ ብዬ እንትን ካልኩ በኋላ አይኔን ትንሽ እየገለጸልኝ እየታየኝ እየታየኝ መጣ። ከዛ በኋላም እንደገና በተለያዩ ጠበሎች እዚህ ላይ እየተያየሁ ተጠመኩኝ። አሁን አይኔ መነጽርም ትቼ ኮፍያ ማድረጉ ትቼ normal እያየልኝ ነው አይኔ። ኩላሊትም normal በቃ። አሁን ያው ግንቦት ለመጨረስ ነበር እኔ ፍላጎቴ፣ ግን በአስቸኳይ ግባ ስለተባልኩኝ አንድ 25 ቀን አድርጌያለሁ። ወርሃዊ ፈቃድ ነው የመጣሁኝ። በአስቸኳይ ግባ ስለተባልኩ አሁን ነገ ለመሄድ ስለፈለኩኝ ይህን ቃል ሰጥቼ ለመሄድ ስለፈለኩ ነው። እኔን የፈወሰ አምላክ እናንተን ይፈውሳችሁ ለማለት ነው።
እንግዲህ እንደሰማችሁት ኩላሊት ያመኝ ነበር፣ ደም ነበር የሚሸናው ሁልጊዜ። አንድ አይኔ ደግሞ አያይም ጠፍቶ ነበር። ነገር ግን አባታችን ከኢየሩሳሌም እንደመጡ ዛሬ 25 ቀን ነው። ከኢየሩሳሌም እንደመጡ ግን ተንበርክኬ እንዲያው አምላክ ዮሐንስ ብዬ ለመንኩኝ። አሁን አይኔ ጨለማ ማየው አይኔ በራልኝ። ያን ደም የሚሸናው በሽታዬ ደግሞ ተፈውሼ አሁን ንጹህ እንደ ማንኛውም ሰው እገኛለሁ። ይሄን የፈወሰ ሁላችሁም ይፈውሳችኋል።
እግዚአብሔር ይስጥልኝ።